አልነበረም። ትልቁ ችግር የነበረው እዛ ላይ ነው። አሁን ወደ እኔ experience ስንመጣ መጀመሪያ የተወሰነ ጊዜ፣ የተወሰኑ ወራቶች ባንክ ውስጥ ነበር የሰራሁት። የባንክም ጥሩ ነው። ከታች ጀምረህ ፎርሞችን መሙላት ጀምሮ credit analyst ምናምን ስትማር ትንሽ accounting ኡን apply እያደረግሽ ትመጫለሽ። ከዛ በኋላ ደግሞ ያገኘሁት፣ በጣም አስቤበት ሳይሆን በህይወት አጋጣሚ ያገኘሁት የኦዲት ስራ ነበረ። አንድ Audit Service Corporation የሚባል በመንግስት የሚተዳደሩ ነው። ባንኮቹን፣ ኢንሹራንሶቹን፣ እነዚህ የልማት ድርጅቶችን፣ ቢዝነስ ድርጅቶች እንደማለት ናቸው። እነ ቴሌን ሁሉ ኦዲት የሚያደርግ ድርጅት ነበረ። እዛ ውስጥ ስገባ እዛ 5 ዓመት serve አድርጌያለሁ። እዛ ስገባ more ነገሮች meaningful እየሆኑ ሄዱ። ማለት ኦዲት ለማድረግ accounting ማወቅ መቻል አለብህ፣ system ኡን ማወቅ መቻል አለብህ። ሰዎቹን ለመጠየቅ አንተ መጀመሪያ ማንበብ መቻል አለብህ። የዛኔ ነገሩ ትንሽ accounting finance የሚባለው ነገር ቅርጽ እየያዘ መጣ፣ ትርጉም እየሰጠው መጣ። እና honestly የዛኔ ነው ወደ ኋላ ሄጄ የዩኒቨርሲቲ ትምህርት የገባኝ። እንደገና የዛኔ ነው note የተማርኩ ቀን ከ3 ከ4 ከ5 ዓመት በኋላ ነው accounting ኡ የገባኝ። እንግዲህ application ኑ ሲገባ ማለት ነው። እና major የ rote learning ችግሩ እሱ ነው። አሁንም የቀጠለ ይመስለኛል በአብዛኛው።